እሺ ቤተሰብ፣ ዛሬ ደግሞ ኬክ፣ ካካው ኬክ በክሬም ይዤ መጥቻለሁ። ቆንጆ ኬክ ነው። ከነሶሱ አብረን እንሰራለን። በጣም ምርጥ ካካው ኬክ ነው። እርጥብ ካካው ኬክ አሪፍ ነው ለሻይ ለገሃዋ እና በጣም ቀላል እና ቆንጆ ኬክ ነው። አብረን እንስራ። ቪዲዮ like እያደረጋችሁ እንዲሁም subscribe እያደረጋችሁ አብረን እንስራ። ወደ አሰራሩ እስከ መጨረሻ ድረስ ተከታተሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ቻናል ቤተሰቦች እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ እንሰራለን ካካው ኬክ። እዚህ ጋር ሶስት እንቁላል አለ፣ መፍጫ ላይ እንጨምራለን። ወተት አንድ ኩባያ፣ ዘይት አንድ ኩባያ፣ ካካው ሩብ ኩባያ፣ cacao powder፣ ትንሽዬ ቫኒላ ማለት ነው። አንድ ኩባያ ከግማሽ ስኳር፣ አንድ ኩባያ ከግማሽ። ይህንን እንፈጨዋለን። እዚህ ጋር መጋገሪያ አዘጋጅቻለሁ። ቅቤ ቀብቻለሁ። እናንተ ዘይት መቀባት ትችላላችሁ። እና ይሄን እንጨርሳለን። እዚህ ጋር 2 ኩባያ ዱቄት፣ ነጭ ዱቄት፣ baking powder አንድ ሾርባ ማንኪያ፣ ነሻ 2 ሾርባ ማንኪያ የበቆሎ ዱቄት። ይህን አንድ ላይ እንፈጫለን። እዚህ ጋር ፍሩኑን መጀመሪያ ያጋልኩት ፍሩን አለ። በደንብ ሲደምቅ ከታች ብቻ ነው የምንለኩሰው ፍሩኑን እና ለ180 ዲግሪ እንተዋለን። ፍሩን ውስጥ አስገብቼዋለሁ የሰራነውን እሱ እስከሚበስል ድረስ። እዚህ ጋር ሶስ ወይም ክሬም እንሰራለን ለኬኩ። እና እዚህ ጋር 2 ኩባያ ውሃ ወይም ደግሞ ፈሳሽ ወተት ካላችሁ፣ እኔ ዱቄት powder ነው የተጠቀምኩት፣ powder ኡ ወተት፣ 3 የሾርባ ማንኪያ የወተት ዱቄት እና 2 የሾርባ ማንኪያ cacao powder እና ደግሞ ሙልት ያለ 2 የሾርባ ማንኪያ ነሻ powder፣ ስኳር 3 የሾርባ ማንኪያ። ይህን በደንብ አድርገን እንመታዋለን። በደንብ እናቀላቅለዋለን። ምክንያቱም cacao powder ኡ በደንብ መቀላቀል አለበት። በደንብ እንመታዋለን። እጃችንን ማቆም የለብንም። ምክንያቱም ከታች እንትን ይላል። ያው የበቆሎ ዱቄት ታውቃላችሁ፣ ታች ቁጭ ነው የሚለው እና በደንብ አድርገን ሳናቆም እጃችንን እናማስለዋለን። ከዛ ብዙ ማንተክተክ አይጠበቅበትም። ቶሎ እሳቱን እናጠፋዋለን። አንድ ሁለት ጊዜ ትንሽ ፈላ ካለ ይበቃዋል። ከዛ እዚህ ጋር ግን ትንሽ ወፈር ብሎብኝ እኔ አንድ 3 የሾርባ ማንኪያ የሚሆን ውሃ ጨምሬበታለሁ። ውሃ ወይም ወተት መጨመር ትችላላችሁ፣ ትንሽ ቀጠን እንዲል እንዳይወፈር ማለት ነው። እና ከዛ ትንሽዬ ቫኒ መጨረሻ ላይ እሳቱን ካጠፋን በኋላ ቫኒ ትንሽዬ ለጣዕሙ እና እዚህ ጋር ከፈለጋችሁ እናንተ ዝብዳ መጨመር ትችላላችሁ፣ ቅቤ ማለት ነው።
ትንሽ ብትጨምሩበት ጥሩ ነው። ባትጨምሩም እንደኔ ችግር የለውም። እና ኬካችን ሲደርስ ከላይ እናደርግበታለን ማለት ነው። በጣም ቆንጆ ሆኖ ነው የሚወጣው፣ እናያለን። እና እንደምታዩት ኬኩ በጣም ቆንጆ ሆኖ ኬካችን ወጥቷል። ቆንጆ ሆኖ ነው የበሰለው። እና እዚህ ጋር በእንትን በሹካ ወይ በእንጨት እንትኑ የምግብ እንጨትም ካላችሁ በሱ እንትን ማለት ትችላላችሁ። ወደ ታች እንደዚህ ወግት ወግት አድርጋችሁ፣ ምክንያቱም የሰራነው ሶስ ወደ ውስጥ እንዲገባ ማለት ነው። ኬኩ እርጥብ ያለ እንዲሆን ደረቅ እንዳይሆን እና እንደዛ አድርገን የሰራነውን ሶስ ከላይ እንጨምርበታለን። እና ከላይ ደግሞ ከሶሱ ላይም እናንተ በፈለጋችሁት ማስዋብ ትችላላችሁ። ቸኮሌትም ካላችሁ እሱን በመፈቅፈቂያ እንትን ብላችሁ ከላይ መነስነስ ትችላላችሁ። ቆንጆ ለእይታም ቆንጆ ነው የሚሆነው። እና ወይም ደግሞ ይሄ جوز الهند ነው የሚባለው ነጭ ለበስቡሳ የምንጠቀመው እሱ ነው ከላይ ማድረግ ትችላላችሁ። እንዲሁም ደግሞ በማጥለያ መንፊያ አለ፣ በሱም ደግሞ cacao powder ከላይ የምትነሰንሱበት ቆንጆ ነው። እና ይሄን ይመስላል ኬካችን ቆንጆ ነው፣ ምርጥ ነው። ሰርታችሁ ሞክሩት። እና ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ ተመልሼ እመጣለሁ ኢንሻአላህ። እስከዛው ሰላም ሁኑ። ቻው።